አንዳንድ ጊዜ ታውቃላችሁ የውጭ ዓለሙን አይቼ ወደኛ ስመለስ ማለት ነው፣ የኛ ሀገር ጣቢያዎች ብዙ subscribe የላቸውም፣ ብዙ like የላቸውም፣ ብዙ view የላቸውም። ያ ነገር ሳይ በጣም እንደ ኢትዮጵያ ማለት ነው ወላሂ ለምንድን ነው የኛ የራሳችን ቻናል የራሳችን ሰዎች ለምንድን ነው የማናበረታታ ብዬ ስለማስብ እንደዛ አደርግ ነበር። ከዛ እነሱ ደግሞ ይባስ ብሎ
رمضان سلام مرحب، شعب المسلمين رحب، منتظرين بنترحب، سابنا صيامنا ما بنلعب.
مرحب بك في كل دار، فرحانين صغار وكبار.
አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ፣ መጀመሪያ ትናንትና በ post ኩት ቪዲዮ እና የሰጣችሁ comment እጅግ በጣም ነው የማመሰግን። ምክንያቱም ቪዲዮን ከ post ኩ በኋላ እጅግ በጣም የምቀርባቸው ሰዎች ነው አጥፊው ከቻልሽ፣ ምክንያቱም እንደዚህ አይነት ቪዲዮ አይ post ም፣ በአጠቃላይ ማንም ሰው ተነስቶ እንደዚህ ቢልሽ፣ ነገር ግን ሚዲያ ላይ ስታቀርቢው የእውነት አንቺ እንደዛ ነገር ነው የሚያስቡሽ ሰዎች ምናምን ነገር ብለውኝ በመፖሰቴ እንትን ብዬ ነበረ። እኔ ራሴን ራሴን የማውቀው አልሐምዱሊላህ በጣም ምርጥ confidence ያለኝ ልጅ ነኝ። በራሱ ተከርብቶ ቢመጣ ሰው ምንም አይመስለኝም፣ ምንም ብሎ ቢመጣ ማለት ነው። Because እኔ እኔ ነኝ፣ ራሴን አውቀዋለሁ። እና anyway ግን ሰዎች እንደዚህ እንደዚህ ያስቡሻል ምናምን ነገር ብለውኝ ትናንትና ሙሉ ቀን busy ነበርኩኝ። ትናንትና ማታ ነው comment ለማየት የበቃሁት። Comment ደስ ደስ የሚል ነበረ፣ አሪፍ comment ነበረ። በእኔ ላይ እምነት ነበራችሁ። እንደገና ደግሞ ጥሩ ነገር ነው እዛ የነበረው። እሰደባለሁ ብዬ አስቤ ነበረ። Anyway ነገሮች ተፈትተዋል። ስለጀመርኩ ትናንትና ልጨርስላችሁ። ምንድነው ችግሩ ማለት ነው። በዚህ አጋጣሚ ግን ትምህርት ውሰዱ። ለጓደኞቻችሁ የምትልኩት ፎቶ አብሶ ሜሴንጀር ከሆነ እነሱ ቢያንስ እንኳን ወይ memory ያቸው full ሆኖ ምናምን ቢያጠፉት ከሞባይላቸው በሜሴንጀራቸው ከሜሴንጀራቸው ውስጥ ካላጠፉት እዛው የሚኖር ነገር ነው። እና ያው ሳውዲ ያለች ጓደኛዬ ለቤተሰብ ልካ ምናምን ከዛ ነው ከሜሴንጀር ያገኙትን ፎቶ ነው። እና በቃ መጨረሻ ላይ ልጅቱን ማስከፋት አልፈለኩም። ነገሮች ወደ ነበሩበት ተመልሰዋል ማለት ነው። Anyway እና ለ comment ኣችሁ እጅግ በጣም አመሰግናለሁ። በጣም ነው የምወዳችሁ። Anyway ወደ መጣሁበት ልመለስ እና ምንድነው ዛሬ የመጣሁበት ርዕስ ራኬብ ከኢቢኤስ መልቀቂያ ያቀረበች ወይም ከስራው already ወጣች የሚል ነገር ጂጂኪያ አቅርባ notification ከጂጂኪያ መጥቶልኝ what ምንድን ነው እያለች ያለ ምናምን ነገር አልኩኝ። ምክንያቱም no way ይሄ የማይሆን ነገር ነው። ራኬብ ማለት እኮ ኢቢኤስ ነች። ኢቢኤስ ማለት ደግሞ ራኬብ ነው። እንግዲህ እሰቡት እሁድን ኢቢኤስ ካለ ራኬብ ምን ሊመስል እንደሚችል። እኔ ኢቢኤስን የማየው ራኬብ እና ራኬብ ጋር የሚሰራው በመሸሻ ስሙን እንትን ሳልል መሸሻ አስታወስኩ። ምክንያቱም አባቱ እንትን ስለሚለው። Anyway ሁለቱ አሪፍ የሚሰሩ ነገር ናቸው። ነገር ግን ደግሞ ዋናዋ እሷ ነች። በቃ ራኬብ ማለት በጣም ደስ የምትል፣ she's so professional, she's so smart, talented፣ ትወናው ላይ ብትሉት፣ even ሰው መጠየቅ ላይ ብትሉት፣ ከወጣቶች ጋር እንደ ወጣት፣ ከትልቆች ጋር እንደ ትልቅ፣ አለባበሷ ስነ ስርዓት ያለው፣ በዛ ላይ ደግሞ በቃ በአጠቃላይ ለ social media የሚቀርብ አይነት ሰው ነች። በቃ just professional፣ ሁሉን ነገር ያሟላች፣ ሁሉን ነገር በቃ አለባበሷ ብትሉ፣ ቁንጅናዋ ብትሉ፣ ሰውነቷ ብትሉ፣ ሁሉ ነገር በቃ ብቃት ያለው ነገር ነው። ለሚዲያ በአጠቃላይ ብቃት አላት በጣም። አንድ ሰው ብቃት እንዳለው የምታውቁት ከፊቱ ነው። በቃ ምንም ዘንጦ ይምጣ ብቃት ከሌለው ሰገጤነቱን ታውቁታላችሁ። ምንም ደህና ቦታ ላይ ይቀመጥ ነገር ግን ካልቻለ ብቃት አለመኖሩን ታውቃላችሁ። እና ራኬብ በጣም የምወዳት ልጅ ነች። በነገራችን ላይ በጣም ትወና ላይ ስትሰራ የምታስቀኝ፣ አሁን ከአስፋው ጋር ስትሰራ ብዙ ነገር ሙዚቃ ራሱ ሰርታለች። በጣም ደስ የሚል ሙዚቃ የሆነ ትግረኛ እና በጣም አሪፍ ነበር አርጋ የሰራችው ማለት ነው። እና ጓደኞቼ ራኬብ ከዛ መልቀቋ ጂጂኪያ ስለ ራኬብ ብዙ ተናግራለች። እኔ በነገራችን ላይ ጂጂኪያን በጣም ነው የምወዳት። ስወዳት በምክንያት ነው። ሰው ስለጠላት አልጠላትም፣ ወይ ደግሞ ሰው ስለወደዳት አይደለም የወደድኳት። የምወዳት ብዙ ነጥቦች አሉኝ፣ በጣም ብዙ፣ ከዮኒ ማኛ ማለት ነው። ዮኒ ማኛ anyway ዮኒ ማኛን ተውት፣ ለምን ስለ ዮኒ ማኛ አወራለሁ። ነገር ግን ጂጂኪያን ስወዳት ምክንያት አለው፣ በቃ ምክንያት አለው። እሷን ልጠላት በጣም ሞከርኩኝ፣ ዘረኝነትን ስለምታበዛ፣ ግን ነጥብ አላት። ለምታነሳው ነገር እውነታዊ ነው።
በዛ ላይ ደግሞ የራሷ የሆነ confidence አላት። በዚህ ሲል በዚህ በዚህ ሲል ዘመም ዘመም እያለች አይደለም እንደ ዮኒ ማኛ የምትናገረው። በቃ ራሷን ሆና የምትመጣ ሰው ነች ጂጂኪያ ማለት። እና ስለ ራኬብ የተናገረችው ነገር እኔ ስለ ራኬብ ማብራራት በቃ እኔ የማውቀው ራኬብ ብቃቱ እንዳላት ነው። ነገር ግን ጂጂኪያ ደግሞ ዝርዝር ብትንትንትን አድርጋ ነው ራኬብ የሚያቀርበቻት። ራኬብ በጣም ጎበዝ ነች። ብዙ ነገር ማቅረብ ትችላለች። በጣም ብዙ ደግሞ ማለች ለወሬ ስቸኩል ልታነቅ ሹልያ። I'm fine, thank you, I'm okay። ድመቱ እያየኝ እኮ ነው። I'm fine ስለው አይኑን ጭፍን ያደርገዋል። I'm okay ስለው አይኑን ጭፍን ያደርጋልና እንደገና ይከፍታል። ያ ማለት are you sure እያለኝ ነው። Yeah, I'm fine እና ማለት ነው ሰላም ነኝ እያልኩ ልዩ አትጨነቅ፣ በቃ አታስብ እና አላችኋለሁ። የራኬብን ቪዲዮ አየሁት። ራኬብ ቪዲዮን አየሁት። ማሻላ commentator ኦችን በጣም በጣም ጎበዝ ጎበዝ፣ ቀጥይ ጎበዝ ምናምን ምናምን ያሏት ማሻላ ደስ ይላል። እኛ ኢትዮጵያኖች ለነገሩ አንድ ሰው ሲጀምር ነው ጎበዝ ጎበዝ የምንለው። ጀምሮ ደግሞ ደረጃ ላይ ሲደርስ ደግሞ እንደገና ደግሞ down ለማድረግ እንጥራለን። ይሄ የሀበሻ መገለጫ ነው። Anyway ግን ቪዲዮዋን አይቼ እሷ ይህንን ኢቢኤስ ስራ መልቀቅ የፈለገችው ራሷን በራሷ ራሷ ሆና ለመምጣት የተሻለ ነገር ለማድረግ ምናምን ነው። ነገር ግን ቪዲዮ ላይ አይታችሁ ከሆነ በጣም ሀዘን ይታይበታል። የሆነ something ይመስለኛል ኢቢኤስ ላይ የሆነ የሚባላ ነገር አለ። የሆነ በተለይ እነዚህ ታዋቂዎችን talent ያላቸው በራሳቸው አሪፍ ነገር የሚሰሩትን እንዳይታወቁ፣ ነገር ግን ስራቸውን እየሰሩ ነገር ግን እንዳይታወቁ፣ ጎልተው እንዳይታወቁ የሚያደርግ፣ ጭቁን የሚያደርግ የኢቢኤስ ህግ አለ መሰል። I don't know እሱን። ምክንያቱም የቤተሰብ ጨዋታ ራሱ ባለፈው almost አንድ አመት ሊሞላው ነው። የቤተሰብ ጨዋታ አሪፍ የሚሰራ ነበረ። እጅግ በጣም እጅግ በቃ አሪፍ view ያለው የቤተሰብ ጨዋታ፣ ልክ እንደ ድራማ ጓጉተን የምናየው የቤተሰብ ጨዋታ ነበረ። እሱ ደግሞ ስራ ለቀቀ ተብሎ ባለፈው አመት መስከረም ላይ ነበር አስታውሳለሁ። እንዴ ማን ሊመጣ ነው ሲባል ኮሜዲ፣ የሆነ ኮሜዲ መጣ። Okay fine፣ የስራውን ይመጥነዋል። ነገር ግን ደግሞ ያኛው ምንም ነገር አልነበረም። በቃ ያኛው ደግሞ ከዛ ወጥቶ እንዳልተመቸው የሚታወቀው ማለት ነው። እዛ ወጥቶ የገባ ከሌላ ቴሌቪዥን ጣቢያ ነው። ስለዚህ something wrong። እና አሁን ራኬብ ላይ ራኬብ ቪዲዮውን ስትሰራ ማለት ነው በቃ almost ራሱ ልታለቅስ ምንም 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 እንትን አልቀራትም። የሆነ እንደዚህ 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 ምናምን ነገር challenge ኦች አሉ ምናምን ነገር እያለች እየታገለች ከራሷ ጋር ነው እና የሆነ ነገር ጨቁኖ የያዛት ነበረ። Anyway ግን አይደለም ኢቢኤስን ማለት ነው ሁሉንም ቻናሎችን ግልብጥብጥ አድርጋ የኢትዮጵያ ዋና ተጠሪ የኢትዮጵያ ቴሌቪዥን ጣቢያ ሊኖራት እንደሚችል በ100% እተማመናለሁ። በጣም ብቃት አላት፣ እጅግ በጣም ብቃት አላት። እና 2 ወር እረፍት ወስዳ ነበረ። ያው እረፍት ከወሰደች ጀምሮ እኔ ኢቢኤስን ዞር ብዬም አላየሁት እኔ ራሱ እኔ እንኳን ማለት ነው። እና ሀና በእርግጥ በደንብ ይሰራሉ፣ ግን I don't know እንትን አይለኝም። እሷ በጣም በጣም አሪፍ ነበረች። እና ራስን መሆን ጥሩ ነው። የራስ ብቃት ሲኖርክ ራስን ሳይሆኑ ትልቅ ደረጃ ሲደርሱ፣ ነገር ግን የሆነ ነገር ሲያጋጥም ፈተና መጨረሻው አያምርም። ነገር ግን የራስክ ችሎታ ካለክ በራስክ ትመጣለክ እና ራስህን መሆን የራስ ብቃት መኖር በጣም ትልቅ ነገር ነው። ስለ ራኬብ ማለት ነው። ጂጂኪያ ከተናገረችው ደግሞ ራኬብ ማደግ ትችላለች። ነገር ግን ማደግ የምትችለው ምንድን ነው? ቻናሏ ምንም ማለት የቴሌቪዥን ጣቢያዋ ወይም ደግሞ የምታቀርባቸው ነገሮች ሁሉ ምንም አይነት አድሎ ሳይኖርበት ሲቀር በእምነት በብሔር ማለት ነው። ለምሳሌ እንደ ኢቲቪ፣ በነገራችን ላይ ኢቲቪን ታዩታላችሁ እንዴ? ወላሂ እኔ ኢቲቪን በጣም ብዙ እኔ ሲጀመር ኢቲቪን በዩቲዩብ አይቼ አላውቅም። ኢትዮጵያ እያለሁ ቲቪ ስለምናይ ነው፣ መሄጃ የለንም፣ ዋይፋይ የለንም። መቼም ታውቁታላችሁ የኢትዮጵያ ነገር። ያኔ እናይ ነበረ ድራማ ምናምን ነገር ማለት ነው። እሁድ እኔ ውጭ ከወጣሁ ጀምሮ ኢቲቪ የሚባል ነገር አይቼ አላውቅም። ምክንያቱም ዩቲዩብ ከፍቼ እንዲያው ኢቲቪ ብዬ ስራዬ ብዬ እንትን ብዬ የፈለግኩት ነገር የለም። አንድ ጊዜ ግን አስታውሳለሁ፣ በቃ ለምን የራሳችንን ቻናል አናበረታታም በማለት ገብቼ subscribe አድርጊያቸው ምናምን፣ ዝም ብዬ just subscribe አድርጊያቸው። በቃ አንዳንድ ጊዜ ታውቃላችሁ የውጭ ዓለሙን አይቼ ወደኛ ስመለስ ማለት ነው የኛ ሀገር ጣቢያዎች ብዙ subscribe የላቸውም፣ ብዙ like የላቸውም፣ ብዙ view የላቸውም። ያ ያ ነገር ሳይ በጣም እንደ ኢትዮጵያ ማለት ነው ወላሂ ለምንድን ነው የኛ የራሳችን ቻናል የራሳችን ሰዎች ለምንድን ነው የማናበረታታ ብዬ ስለማስብ እንደዛ አደርግ ነበር። ከዛ እነሱ ደግሞ ይባስ ብሎ በእስቴ ከተማ የተቃጠለ ስትሬት ሶስት መስጂድን ሳያቀርቡ በደቡብ ክልል የፕሮቴስታንት ቤተክርስቲያን ተቃጠለ ሲሉ really, really ይሄ ነው ታዲያ እኔን የሚወክለኝ ጣቢያ ነው አልኩና ሄጄ ዩቲዩብ ላይ unsubscribe፣ ፌስቡክ unfollow፣ በቃ አይደለም ይሄ ፋና ምናምን የሚባል ነገር እንትን አላልኩም። እና እዚህ ጋር የመጣሁት ምንድን ነው፣ አንድ ቻናል አድሎ ካደረገ በፖለቲካም ጉዳይ ይሁን በሃይማኖትም ይሁን በብዙ ነገር አድሎ ካደረገ መጨረሻው አያምርም ያለችው ወደ ጂጂኪያ ልመጣላችሁ ፈልጌ ነው። ኢቲቪ አይታችሁ ከሆነ ኡስታዞቻችን ከላይ ያለው አካል እነዚህ አሸባሪ ናቸው ብላችሁ በሉ ሲሉ እነሱም አሸባሪ ናቸው ሲሉ ቆዩ። ይሄው አሁን ጀግኖች ምስኪንን ይረዳሉ ምናምን ብሎ ራሱ ኢቲቪ ነው የሚያቀርባቸው፣ ራሱ ኢቲቪ ገባችኋል። ስለዚህ አንድ ነገር ሲሰራ እውነታዊ የሆነ አድሎ የሌለው ነገር ቢሰራ ቻናሉ ያድጋል እንጂ ምንም የሚያገኘው የሚጎዳው ነገር የለም። ነገር ግን አድሏዊ ከሆነ ለጊዜው ብቻ ነው፣ በዛች ዘመን ብቻ በሚገዛት፣ አሁን ለምሳሌ ኢህአዴግ በሚገዛበት ሰዓት ብዙ ነገሮች ብዙ ሰዎች አሸባሪ ተባሉ፣ ምን ተባሉ። አሁን ነገሮች ሲቀየሩ ደግሞ አሸባሪ የተባሉትን እንደገና እየጠሩ ስለ እነርሱ ማጋነን ምን ማለት already ወድቀዋል። Already balance ኣቸውን አጥተዋል። በቃ ትተናቸዋል እኛም ማለት ነው። በራሳቸው መቆም አይችሉም ከዚህም በኋላ። እና ራኬብ ከዚህ ነገር መማር ትችላለች ብላ ጂጂኪያ የተናገረችው ነገር በጣም wow ነው ያልኩኝ። ራኬብ ደግሞ ከዚህ በላይ መሆንም ትችላለች። So smart፣ ሁሉ ነገሯ በቃ አይታችሁ ጀጅ የምታደርጉ ሰው ነች። በቃ አይታችሁ ፊቷን የምትረዱት አይነት ሰው ነች። እና ለራኬብ በጣም ጥሩ ዘመን እመኝላታለሁ። ያ ብዙ ነገር ውጣ ውረድ ሊኖር ይችላል፣ አይደለም እንኳን ነውና እሷ ማለት ነው። እኛ እንኳን ከዚህ ዩቲዩብ እየተንበጫረቅን እንኳን ትላንትና ያየሁት ነገር እጅግ በጣም ገርሞ ነበረ። እና የዛሬ ቪዲዮ ይሄን ይመስላል ጓደኞቼ። Thank you so much። Comment ለምታደርጉኝ በጣም ነው የማመሰግን። Subscribe ላላደርጋችሁኝ please subscribe አድርጉኝ። ደህና ሁኑ ጓደኞቼ። ሊዮ፣ ሊዮ፣ hey፣ ሰውነቱን እያጸዳ ነው። ሊዮ፣ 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 ሊዮ ሰውነቱን እያጸዳ ነው እንዳለ እንትኑን እየላሰ ነው። You wanna say bye, ሊዮ? Say bye. Say bye. Say bye, ሀያቲ። Say bye. Say bye.